የምርጥ ሚዲያ ተከታታዮች በያላችሁበት እንደምን አላችሁ? ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምሰጡን፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን ወደ እናንተ ሳያዛንፍ ሚዛናዊ አድርጎ ማቅረቡን ይቀጥላል። የምርጥ ሚዲያ ቤተሰቦች ከቀን ቀን አዳዲስ እየሆኑና በርከት እያሉ ቁጥራቸውም እየበዛ ይገኛል። እንግዲህ ለምርጥ ሚዲያ አዲስ የሆናችሁ subscribe በማድረግ ቤተሰቡን መቀላቀል እንደዚሁም በየዕለቱ አዳዲስ ጉዳዮች በርከት ያሉ ጉዳዮችን ማግኘት ትችላላችሁ። ዛሬ እንግዲህ ቀደም ብዬ የኢትዮጵያ ብሔራዊ ምርጫ ቦርድ መጪውን 2012 ምርጫ በተመለከተ የጊዜ ሰሌዳውንና ሌሎች ጉዳዮችን በተመለከተ ከተለያዩ ፓርቲዎች ጋር ያደረገውን ቆይታ፣ ከዛ በተጨማሪ ከውይይቱ ባሻገርም የቀረቡ ሀሳቦች፣ ተቃውሞዎች፣ እንደዚሁም አስተያየቶችና ምርጫ ቦርድም ያቀረበውን ሀሳብ መግለጽ ይታወሳል። ያንን በተመለከተ እንግዲህ የኦፌኮ አባል የሆነው በቅርቡ ጃዋር መሐመድ ተቃርኖውን አቅርበዋል። በተለይም ደግሞ የኦፌኮ አባል የሆነው አቶ ጃዋር መሐመድ ምርጫው ነሐሴ ላይ ይካሄድ ከመባሉ ጋር በተያያዘ ጥርጣሬዎች እንዳሏቸው ተናግረዋል። ቀጣዩ ምርጫ ነሐሴ ወር ላይ ማካሄድ በስልጣን ላይ ያለውን ፓርቲ ለመጥቀም ታስቦ የተደረገ እንደሆነ ያጠራጥራል ሲሉ የኦሮሞ ፌዴራሊስት ኮንግረስ ኦፌኮ አባል የሆኑት አቶ ጃዋር መሐመድ ተናግረዋል። አቶ ጃዋር መሐመድ እንግዲህ በማህበራዊ ሚዲያ ገጻቸው ወይም ደግሞ በኦፊሴላዊ የፌስቡክ ገጻቸው ላይ የትራንስፖርት አገልግሎቱን መንግስት ስለሚቆጣጠረው በገጠር የሚወዳደሩ ሌሎች የፓርቲ ተወካዮች እንቅፋት ሊያጋጥማቸው ይችላል ብለዋል። ከ6 ወራት በፊት በስልጣን ላይ ያለው መንግስት ምርጫው ነሐሴ ላይ እንደሚካሄድ መናገሩ አጋጣሚ ሊባል ይችላል ወይ ሲሉም እንደዚሁ ጥያቄያቸውን አቅርበዋል። ስለዚህም እንግዲህ ሌሎች ጥያቄ ካነሱ ፓርቲዎችና የፓርቲ አመራሮች ጎራ ተመድበዋል ማለት ነው። በተለይም ደግሞ ምርጫው ነሐሴ 10 የመካሄዱ ረቂቅ ውይይት ከተካሄደ በኋላ አቶ ጃዋር መሐመድ ቀጣዩ ምርጫ ነሐሴ ወር ላይ ማካሄዱ በስልጣን ላይ ያለውን መንግስት የሚጠቅም፣ ከዛ ባሻገር ደግሞ የትራንስፖርት አገልግሎቱን መንግስት ስለሚቆጣጠረው በገጠር የሚወዳደሩ ሌሎች የፓርቲ ተወካዮች እንቅፋት ሊያጋጥማቸው ይችላል። ከ6 ወራት በፊት በስልጣን ላይ ያለው መንግስት ምርጫው ነሐሴ ላይ እንደሚካሄድ መናገሩ አጋጣሚ ሳይሆን ሆን ተብሎ ታቅዶ የተሰራበት ነው ሲሉ አስተያየታቸውን ሰጥተዋል። የኦሮሞ ፌዴራሊስት ኮንግረስ በተለይም ደግሞ በአመራሩ ፕሮፌሰር መረራ ጉዲና በኩል እንደዚሁ በምርጫው የጊዜ ሰሌዳ ዙሪያ አስተያየቱን መስጠቱ ቀደም ብዬ መግለጼ ይታወሳል። በተለይም ደግሞ ምርጫው በየትኛውም ሰዓት ቢደረግ ለመወዳደር ዝግጁ መሆኑን መግለጹ ይታወቃል። የፓርቲው ሊቀመንበር ፕሮፌሰር መረራ ጉዲና የትኛውም ፓርቲ የሚዘጋጀውን ያህል ተዘጋጅተናል ሲሉ አስተያየታቸውን ሰጥተዋል። ይሁንና ግን እርሳቸውም ቢሆኑ ቅሬታቸውን በምርጫ ቦርድ ላይ አቅርበዋል። የምርጫ ቦርድ መዋቅር እስከታች ድረስ መስተካከልና ገለልተኛ መሆን ይጠበቅበታል ሲሉም ተናግረዋል። ቦርዱ ላይ ጥርጣሬ እንዳላቸው የተጠየቁት ፕሮፌሰር መራራ የታችኛው እርከን ላይ ለውጥ አለመኖሩና ይህም ጥርጣሬ ውስጥ እንዳስገባቸው ተናግረዋል። ይህ ችግር ከተስተካከለ ነገም ቢሆን ለመወዳደር ዝግጁ ነን ሲሉ ግን ዝግጅታቸውን ከመቼውም ጊዜ በላይ ማጠናቀቃቸውን፣ ነገር ግን መዋቅሩን በተመለከተ በተለይም በምርጫ ቦርድ ስር ያሉ ሰራተኞችን በተመለከተ ለውጦች እንደሚያስፈልጉና ከዚህ ቀደም የነበሩት አሁንም ካሉት ግን ችግሮች ሊፈጠሩ፣ አድሏዊ አሰራሮች ሊኖሩ እንደሚችሉ ተናግረዋል። እንደዚሁ በምርጫ ፓርቲዎች ጎራ የተሰለፉት ሌላው የፓርቲ አመራር አቶ ልደቱ አያሌው ደግሞ የኢትዮጵያን ዴሞክራሲ ፓርቲ ወይም ኢዴፓን በመወከል ምርጫ ቦርድ ይፋ ባደረገው የረቂቅ ጊዜ ሰሌዳ የውይይት መድረክ ላይ በተሳተፉበት ወቅት ሕዝብ መቁጠር ባልቻለና ለመምረጥ የሚያስችል በቂ ዝግጅት ባልተደረገበት ሀገር ምርጫ እንዴት ማካሄድ ይቻላል ሲሉ ተናግረዋል። መንግስት ሰላምን ለማስጠበቅ በቃል ባልገባበት ሁኔታ ምርጫው ሊካሄድ አይገባም ያሉት ፖለቲከኛው መንግስትም ሆነ ሌላው ዜጋ ሰላምን ለማስፈን ሊሰራ ይገባል ሲሉ አስተያየታቸውን ሰጥተዋል። ኢዜማና ህወሓትም እንደዚሁ ቅሬታቸውን በምርጫ ቦርድ የጊዜ ሰሌዳ ላይ አቅርበዋል። በተለይም ደግሞ አስቀድሞ አስተያየቱን የሰጠው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ 13 ቀናት የተሰጠው የእጩዎች ምዝገባ ጊዜ አጭር ነው ያለ ሲሆን፣ ህዝባዊ ወያኔ ሓርነት ትግራይ ህወሓት ደግሞ በምርጫው የሚካሄድበት ነሐሴ 10 የክረምት ወቅት በመሆኑ ለአርሶ አደርና አርብቶ አደሮች አይመችም የሚል ሀሳብ አንስቷል። ይህም እንግዲህ አብዛኞቹ የፓርቲ አባላትና አመራሮች ምርጫው በክረምት ወር መካሄዱ በብዙ መልኩ አመቺ እንዳልሆነ መግለጻቸውን ልብ ይሏል። ከዚሁ ጋር በተያያዘ ሁሉም የፖለቲካ ፓርቲዎች የሀገሪቱ የሰላም ሁኔታ ምርጫ ላይ ተጽዕኖ እንዳለው ቢያምኑም ለመፍትሄ ብለው የሚያቀርቧቸው ሀሳቦች ግን ጣት መቀሳሰር ያስመስሉታል። ዛሬ ላይ ምርጫ ቦርድ ቀጣዩ ምርጫ ነሐሴ 10 ለማድረግ ማቀዱን ሲያሳውቅ ትልቁ ጥያቄ የሰላም ጉዳይ እንደነበረ በተደጋጋሚ በተነሱ ጥያቄዎች ላይ ለመመልከት ተችሏል። የብልጽግና ፓርቲ ተወካይ አቶ አለሙ ስሜ ለሀገር ሰላም ማጣት ቀጥታ የሚመለከተው የፖለቲካ ፓርቲዎች እንደሆነ ሲጠቅሱ፣ ተፎካካሪ ፓርቲዎች በበኩላቸው መንግስት የሰላሙን ሁኔታ ሙሉ ለሙሉ ኃላፊነት ይውሰድልን ሲሉ ጠይቀዋል። በተለያዩ አካባቢዎች ያለው ኮማንድ ፖስት እንዲነሳ የጠየቀው ደግሞ የኦሮሞ ነጻነት ግንባር ወይም ደግሞ ኦነግ ነው። ቀደም ብዬ እንዳልኩት በአቶ ልደቱ በኩል የተነሱ ሀሳቦች ነበሩ። በተለይም ደግሞ በኢዴፓን ወክለው ሶስት ነገሮችን ጠቅሰው በአሁኑ ሰዓት ሀገራችን ምርጫውን ለማስተናገድ አትችልም ሲሉ ሙግታቸውን አቅርበዋል። ከዚህም ጋር በተገናኘ እንግዲህ ያቀረቧቸው ምክንያቶች የመጀመሪያው የህዝቡ ጥያቄ አልተመለሰም። በተለይም ደግሞ ቀደም ብሎ ህዝቡ ያቀረባቸው ጥያቄዎች ሳይመለሱ ሆነው በተለይ ምርጫ የማካሄድ ሂደቱ ላይ መፍጠኑ ተገቢ አይደለም ሲሉ አቶ ልደቱ አያሌው ገልጸዋል። ሰላምና የህግ የበላይነትም አልሰፈነም ሲሉ እንደዚሁ የኢዴፓው ተወካይ አቶ ልደቱ አያሌው በተለያዩ አካባቢዎች ላይ የሰላምና የጸጥታ ችግር መኖሩን፣ በተለይ ደግሞ በዩኒቨርሲቲዎች ውስጥ ያለውን አለመረጋጋት ጠቅሰው መንግስት ሰላምና የህግ የበላይነትን ሳያስከብር ወደ ምርጫ በፍጥነት ለመግባት እያደረገ ያለው ጥረት ተቀባይነት የለውም ሲሉ ገልጸዋል። ከዛ በተጨማሪ አቶ ልደቱ ምርጫውን በጊዜ ለመከናወኑ ተቃውሟቸውን የማቅረባቸው ሌላኛው ምክንያት በፓርቲዎችም ሆነ በምርጫ ቦርድ በኩል ዝግጅት አልተደረገም ሲሉ ይህንን ሀሳብ የሚጋሩ ፓርቲዎችም በቁጥር ቀላል እንዳልሆኑ ገልጸዋል። በተለይም ደግሞ ፓርቲዎች አስቀድመው መቼ ምርጫው እንደሚካሄድ አለማወቃቸው ዝግጅት አለማድረጋቸው እንደ ምክንያት እንደሚወሰድና የምርጫ ቦርድ በራሱ የተለያዩ ማድረግ ያለበትን ዝግጅት አለማድረጉን በመጥቀስ የሌሎች ፓርቲዎች አመራሮች እንደዚሁም ደግሞ አባላት ያቀረቡትን ጥያቄ ይበልጥ አጠናክረዋል ማለት ነው። ይህም ደግሞ ለኢትዮጵያ ብሔራዊ ምርጫ ቦርድ በጥያቄነት ሊነሳ የሚችልና በቀጣይ ከፍተኛ ተጽዕኖ ሊፈጥር የሚችል ነው። ነገር ግን የኢትዮጵያ ብሔራዊ ምርጫ ቦርድ ሊቀመንበር ወይዘሪት ብርቱካን ሚደቅሳ ግን በሰጡት ምላሽ ላይ በዋናነት የጊዜው ማጠርና በተለይም ደግሞ የምርጫ ቅስቀሳ የሚደረግባቸው ጊዜዎች አጭር መሆናቸው፣ ከ6 ወራት በኋላ ምርጫው መደረጉ ከፓርቲዎች ይልቅ ቦርዱ ላይ ነው ከፍተኛ ተጽዕኖ የሚፈጥረው። እኛ ከባድ ስራ ከፊታችን ይጠብቀናል። ያንን ኃላፊነት ለመወጣት በምናደርገው ጥረት ሌሎች ፓርቲዎችም ሊያግዙን ይገባል። በተለይም ደግሞ ፓርቲዎችም የየራሳቸውን ኃላፊነት ከተወጡ እኛ ያለብንን ተጽዕኖና ከፍተኛ የስራ ድርሻ ለመወጣት የምንችለውን ሁሉ እናደርጋለን ሲሉ ተናግረዋል። የኢትዮጵያ ብሔራዊ ምርጫ ቦርድ እንግዲህ የ2012ን ምርጫ አስመልክቶ ከባለድርሻ አካላት ጋር ያደረገውን ምክክር ያጠናቀቀው በመጨረሻ በዋነኝነት በሰጠው ማስጠንቀቂያ ነው። የሚነሱ ጥያቄዎችን የሚያስተናግድበትን አግባብ የገለጸው የቦርዱ ተቀዳሚ ተግባር ሕጉን ማስፈጸም ብቻ እንደሆነ በተደጋጋሚ ሲያስታውቅ ይውሏል። ከዛ በተጨማሪ እንግዲህ የቦርዱ ሰብሳቢ ወይዘሪት ብርቱካን እንደገለጹት ስለ ሰላም የሚጠይቀውን ጥያቄ በዋነኝነት የመንግስት ኃላፊነት ቢሆኑም ሁሉም የፖለቲካ ፓርቲዎች ኃላፊነት አለባቸው ሲሉ ተናግረዋል። የምርጫ ቅስቀሳ የጀመሩ ፓርቲዎች ግን ከወዲሁ ሊያቆሙ እንደሚገባና ጊዜውን ጠብቀው ከሁሉም ፓርቲዎች እኩል ምርጫ ቦርዱ ባሳወቀው መሰረት መዘጋጀትና በተለይም ደግሞ የምርጫ ቅስቀሳ ማድረግ እንዳለባቸውና ከአሁኑ ግን የምርጫ ቅስቀሳ የሚያደርጉ ፓርቲዎች ካሉ የምርጫ ቦርድ ማጣሪያዎችን አድርጎ እርምጃ እንደሚወስድ አሳስቧል ማለት ነው። ስለዚህ ከወዲሁ እኔም ምረጡኝ ብሎ የምርጫ ቅስቀሳ ማድረግ እንዳይቻል ከምርጫ ቦርድ ማሳሰቢያ ተሰጥቷል ማለት ነው። እንግዲህ ዛሬ ምርጫ ቦርድ ያደረጋቸውን ስብሰባዎች እንደዚሁም ከፓርቲዎቹ የተነሱትን ሀሳቦች ወደ እናንተ አደረስን። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።